በህይወታችሁ ምንም አይነት የገንዘብ ችግር ባይኖርባችሁና ከገንዘብ ነክ ጭንቀት ነፃ ብትሆኑ ሌላ ልትሰሩ የምትፈልጉትና ልባችሁ ደስ የሚሰኝበት ስራ ወይም ደግሞ ተግባር ምንድን ነው? ያ ማለት በህይወታችሁ የሚያስፈልጋችሁን ወጪ ሁሉ ያለ ጭንቀት የምታገኙበት መንገድ ወይም ደግሞ የሚሸፍንላችሁ ሰው ቢኖር ባላችሁ ጊዜ ልታሳኩ የምትፈልጉት ትልቁ የነፍሳችሁ ጥሪ ምንድን ነው? ወይም ደግሞ በህይወታችሁ ሳታሳኩ ልትሞቱ የማትፈልጉበት ጉዳይ ወይም እኔማ ለዚህ ነው የተፈጠርኩት የምትሉበት ጉዳያችሁ ምንድን ነው እንደማለት ነው። ግን በእርግጥ የተፈጠራችሁበት ዓላማ ምን ይመስላችኋል? ወይም ደግሞ ለምን የተፈጠራችሁ ይመስላችኋል? እንዲሁም ደግሞ እናንተ ውስጥ ያለውና ውስጣችሁን የሚገፋው ጥልቅ ፍላጎታችሁስ ምንድን ነው? አንድ ሰው በውስጡ ያለውን ጥልቅ ፍላጎትና የመኖር ዓላማ ከማወቅ ጀምሮ የሚያሳካበት መንገድ ማወቅን በተመለከተ ራሱን የቻለ የአስተሳሰብና ስነ ልቦናዊ ጥበብ እንደሚጠይቅ ብዙ የስነ ልቦና ባለሙያዎችና ጥናቶች ይስማሙበታል። ስለዚህም ዛሬ ይህንን ስነ ልቦናዊ ሚስጥር በተመለከተ ወይም ደግሞ አንድ ሰው በውስጡ ያለውን ዝንባሌና መክሊት ወይም ደግሞ ስጦታውን እንዴት ሊያገኘው ይችላል የሚለውን በተመለከተ መረጃዎችን በጥሩ ሁኔታ አዋዝቼ አምጥቼላችኋለሁ ማለት ነው። ትንሽዬ subscribe፣ like እና share ድምጽ ብሰማ ግን ደስ ይለኛል። ቻናሉ ማርዳን ቲዩብ ነው። አብራችሁን ቆዩ። እንግዲህ የምንሰራው የስራ አይነትና የገቢ መጠኑ ምንም አይነት ቢሆን ወይም ደግሞ ምንም መልክ ቢኖረው ከስራነቱና ገቢ ከማምጣቱ በላይ ወደነውና የነፍሳችን ጥሪ እስኪመስለን ድረስ ካልሰራነው የተፈጠርንለት ወይም ደግሞ ደስ የምንሰኝበት የህይወት ጥሪያችን ነው ለማለት ያስቸግረናል። እስቲ ስራችሁን እናንተ ለአንድ አፍታ አስቡት። ምኑን ነው ከስራችሁ አብልጣችሁ የምትወዱት? የስራ አካባቢውን ነው ወይስ ደግሞ የስራ ባህሪውን ወይስ ደግሞ የክፍያ መጠኑን ወይም ደግሞ የገቢ መጠኑን? ያገኘነውን ስራ ብቻ እየሰራንና በትግል ህይወት ውስጥ ለማለፍ በመፍቀዳችን ምክንያት ብዙ የተቀበሩ ችሎታዎቻችን፣ ዝንባሌዎቻችንና መክሊቶቻችን እንደሚኖሩ ግልጽ ነው። ምክንያቱም በዋናነት የሚያስፈልገን ገቢው እንጂ በውስጣችን የተቀበረው ፍላጎት ወይም ደግሞ ዝንባሌ አይደለም ብለን ስላመንን ነው። ነገር ግን የህይወት ኃላፊነትና የገቢ ሁኔታ የማያስጨንቀን ነጻ ሰዎች ብንሆን ልንሰራ ወይም ደግሞ ልንሆን የምንፈልገው ነገር ምንድን ነው ብላችሁ ራሳችሁን ጠይቃችሁ የምታውቁ ይመስለኛል። የስነ ልቦና ባለሙያዎችና የህይወት እድገት አሰልጣኞች ወይም ደግሞ personal development trainers እንደሚነግሩን እያንዳንዱ ስኬት የሚነሳው ይህንን ጥያቄ ከመጠየቅና ለጥያቄውን መልስ ለማግኘት ከሚደረግ ጥረት ነው። በነገራችን ላይ በህይወታችን የምንደሰትበትንና የተፈጠርንለትን የህይወት ዓላማ ማሳካት በህይወት ለረጅም ዓመት መቆየትን እንዲሁም ደግሞ ጤናማነትን እንደሚያላብሰንም ጥናቶች ያሳያሉ። ለምሳሌ እኔ ሰዎችን ማነቃቃትና ማበረታታት እንዲሁም ደግሞ ወደ ህልማቸው እንዲደርሱ ማገዝ በጣም ደስ የምሰኝበትና ቀሎኝ የምሰራው ስራ ነው። ነገር ግን ከዚህ ውጭ ዓለም አቀፍ NGO ዎች ውስጥ መስራትን ጨምሮ ሌሎች የምሰራው ስራዎችም ይኖራሉ። የእናንተስ የነፍስ ጥሪ ወይም ደግሞ ሳታሳኩትና ሳትሰሩት ባትሞቱ የምትወዱት ተግባራችሁ ምንድን ነው? እንዲህ ብሆን ወይም ደግሞ እንደዚህ ባደርግ ደስ ይለኝ ነበር የምትሉትም ማለቴ ነው። ይህን ሀሳብ በተመለከተ ሁለት አይነት ሰዎች አሉ ይሉናል መረጃዎች። አንደኛዎቹ ሰዎች መጀመሪያውኑ ምን እንደሚወዱ እንዲሁም ደግሞ የተፈጠሩበትን የህይወት ዓላማ ራሳቸውን የማይጠይቁና የማያውቁ ሲሆኑ፣ ሁለተኛዎቹ ደግሞ የተፈጠሩለትን ዓላማና ቢያሳኩት በጣም የሚደሰቱበትን የነፍሳቸውን ጥሪ የሚያውቁ ግን ደግሞ ወደ ተግባር ለመቀየርና ጥረት ለማድረግ የማይፈልጉ ወይም ደግሞ ጀምረው ያቆሙ ናቸው። እንግዲህ ወሳኙ ነጥብ የሚመጣው እዚህ ጋር ነው። አንድ ሰው የተፈጠረለትን ዓላማ፣ የውስጡን መክሊትና ነፍሱ የምትደሰትበትን ስራ ወይም ደግሞ ተግባርና የህይወት ዓላማ እንዴት ፈልጎ ማግኘት ይችላል? ምክንያቱም በህይወት ያለንን ስጦታ ወይም ደግሞ መክሊታችንን ፈልጎ ማግኘት ለብዙ ሰው ቀላል የሚሆን አይመስለኝም። እንግዲህ ይህን ጉዳይ በተመለከተም የስነ ልቦናው ዘርፍ አሁንም ዝም አላለም። ይልቅስ የሚከተሉትን ሶስት ዋና ዋና ስነ ልቦናዊ መንገዶች በመጠቀም የህይወት መክሊታችሁንና ስጦታችሁን እንዲሁም ደግሞ የተፈጠራችሁለትን ዓላማ ልታገኙ ትችላላችሁ ይለናል። እኔም ከዚህ ቀጥዬ እነዚህን መክሊት የማግኛ መንገዶችን አጠር አድርጌ ላቅርብላችሁ። አንደኛው መንገድ በህይወታችሁ ግድ የሚሰጣችሁንና የምትጨነቁበትን ጉዳይ መለየት ወይም ደግሞ Greater Gods Purpose Challenge የሚለውን ዘዴ ተግባራዊ ማድረግ ነው። እንግዲህ ይህንን ዘዴ በቀላሉ ተግባራዊ ለማድረግ ስለ ቤተሰባችሁ፣ በዙሪያችሁ ስላሉ ሰዎች ወይም ደግሞ ስለ ማህበረሰቡና ስለ ሀገር በአይነ ህሊናችሁ አስቡና ለእነዚህ አካላት ልታደርጉ ወይም ደግሞ ልታሻሽሉላቸው የምትፈልጉትንና የምትችሉትን ነገሮች ለዩ። በተለይም ደግሞ እናንተ ጎበዝ የሆናችሁበትን ጉዳዮች ትኩረት ብታደርጉባቸው ጥሩ ነው ይላሉ ባለሙያዎች። ለምሳሌ ልትቀይሩ የምትፈልጉት ማህበራዊ ጉዳይ ድህነት ቢሆንና እናንተ ደግሞ ሰዎችን ለአንድ ዓላማ ማስተባበር ላይ ጎበዝ ብትሆኑ ይህንን ችግር ለማቃለል መስራት አንዱ የነፍስ ጥሪያችሁ እንደሆነ ማሰብ ትችላላችሁ ማለት ነው።
ብቻ ከላይ የጠቀስነውን ዘዴ በመጠቀም ልትቀይሩ የምትፈልጓቸውንና ልትቀይሩም የምትችሏቸውን ጉዳዮች በምናባችሁ ማሰብ ስትጀምሩ አያይዛችሁም መክሊታችሁ ምን እንደሆነ ወደ ማወቅ ትሄዳላችሁ ነው ነገሩ። ሁለተኛው ጥንካሬና ድክመታችሁን መመርመር ነው። ብዙ ጊዜ ጥንካሬያችንን ለመረዳት ቢቀለንም ድክመታችንን ግን ለማወቅና ለማመን እንቸገራለን። እስቲ እናንተ ለአንድ አፍታ ቀልባችሁን ሰብሰብ አድርጉና ጥንካሬ ምንድን ነው፣ ድክመቴ ደግሞ ምንድን ነው የሚለውን ለመለየት ሞክሩ። የስነ ልቦና ባለሙያዎች እንደሚነግሩን ከሆነ የአንድ ሰው መክሊት የሚገኘው በጠንካራ ጎኖቹ ዙሪያ ወይም ደግሞ በጠንካራ ጎኖቹ ውስጥ ነው ይሉናል። ለምሳሌ አንድ ሰው በከፍተኛ ሁኔታ ከሰው የመግባባት ድክመት እያለበት የማህበረሰብ አንቂ ወይም ደግሞ ጋዜጠኛ መሆን መክሊቴ ነው ሊል አይችልም እንደማለት ነው። ምክንያቱም ከመጀመሪያውኑ ከሰው ጋር የመግባባት ድክመት ስላለበት ማለት ነው። ነገር ግን በተቃራኒው ጠንካራ ጎናችሁን በደንብ መለየት ስትችሉ መክሊታችሁ የጠንካራ ጎናችሁ መገለጫ ወይም ደግሞ ነጸብራቅ መሆኑን በማሰብ ከጠንካራ ጎናችሁ ጋር የተዛመደ ስጦታችሁን መፈለግ ትችላላችሁ ማለት ነው። ሶስተኛው መክሊታችሁን ልታወጡና ልትፈልጉ የምትችሉበት መንገድ ደግሞ የበጎ ፈቃድ አገልግሎትን መስጠት ነው። ይህ እንግዲህ በጣም ፍቱን መንገድ እንደሆነ የተለያዩ ሰዎችም ይናገራሉ። ስለዚህ የተለያዩ የበጎ ፈቃድ ስራዎችን በመስራት መክሊታችሁና የህይወት ዓላማችሁ ወይም ደግሞ የተፈጠራችሁበት ዓላማ የትኛው እንደሆነ ሙከራ ወይም ደግሞ experiment ስታደርጉ አንደኛው ላይ በፍቅር መውደቃችሁ አይቀርም ብዬ አስባለሁ። በመሆኑም በእነዚህ ሙከራዎች ውስጥ አንድ በጣም የምትወዱትና ከገንዘብ በላይ ደስ ብሏችሁ የምትሰሩት ነገር ያ የህይወት መክሊታችሁና የተፈጠራችሁበት ዓላማ ነው ማለት እንደምንችል ባለሙያዎችና ስነ ልቦናዊ መረጃዎች ይነግሩናል። በነገራችን ላይ subscribe፣ like እና share ማድረግም የህይወታችሁ መክሊት ሊሆን ይችላል፣ ማን ያውቃል። ስለዚህ ብትሞክሩት አበረታታችኋለሁ። በጥቅሉ ግን የህይወት ዓላማ ወይም ደግሞ መክሊት እንዲሁም ደግሞ ከገንዘብ በላይ የሆነና በህይወታችን ልናሳካው የምንፈልገው የነፍስ ጥሪ ማግኘት በህይወት ደስተኛ ሆኖ ለመኖር እንዲሁም ደግሞ ስኬታማነታችንን ለማሳደግና አካላዊ እንዲሁም አእምሯዊ ጤናችንን ለማግኘት እጅግ ቁልፍ ሚና እንዳለው በጣም በርካታ ጥናትና ምርምሮች ስላሉ ብታያቸው ደስ ይለኛል። ስለዚህም ሁልጊዜና በማንኛውም ሁኔታ የህይወት መክሊታችሁንና የተፈጠራችሁበትን የህይወት ዓላማ መፈለግን እንዳታቋርጡ አበረታታለሁ። ፈልጋችሁ ብታገኙትም ደስ ይለኛል። በተጨማሪም መክሊቱን ወይም ደግሞ የህይወት ዓላማውን ፈልጎ ያገኘ ሰው comment ቢያደርግልን አንድ ላይ እናነብለታለን። በተረፈ የዛሬውን ቪዲዮ በዚህ አብቅቻለሁ። ለቻናሉና ለቪዲዮ ወዳጅነታችሁን ማሳየት አትርሱ። ደግሜ እስካገኛችሁ ድረስ በያላችሁበት ሰላማችሁ ይብዛ bye።